ለ44ኛ ጊዜ፣ በሀገራችን ለ36ኛ ጊዜ የሚከበረውን የቱሪዝም ቀን ምክንያት በማድረግ ቢሮአችን የባህል ኪነ ጥበብና ቱሪዝም ቢሮ በርካታ ስራዎችን ሲያከናውን እንደቆየ በአካል እዚህ አብራችሁን ተገኝታችሁ እንዲሁም በተለያዩ የሚዲያ አውታሮችንም ጭምር ስትመለከቱ ስትታዘቡ እንደቆያችሁ የሚታወቅ ጉዳይ ነው። በዋናነት የከተማችንን የቱሪዝም ሀብት ለማህበረሰባችን ግንዛቤ የመፍጠር ስራ ለመስራት ነውና አቅደን የተነሳ ነው። በዛ መሰረት የተከናወኑ ፕሮግራሞች በሙሉ ውጤት ያመጡ ፕሮግራሞች ነበሩ ማለት ይቻላል። የምናደርገው የማጠቃለያ ፕሮግራማችን ከተማችን በርካታ ዓለም አቀፍ ጉባኤዎችን የምታዘጋጅ ከተማ እንደመሆኗ መጠን፣ በርካታ ዓለም አቀፍ ኮንፈረንሶችን የምታዘጋጅ ከተማ እንደመሆኗ መጠን ዛሬ የምንመርጣትን ሚስ ቱሪዝም 2016ን በእነዚህ ኮንፈረንሶችንና ሌሎች በርካታ ስፍራዎችን በመገኘት የከተማዋን፣ የከተማችንን፣ የሀገራችንን ገጽታ በሚገነባ መልኩ የከተማችንን የቱሪዝም ሀብት ለሕዝብ በማስተዋወቅ መልኩ ትልቅ ጉልህ ድርሻ ይኖራታል ተብሎ ይጠበቃል። ለዚህ
አያ በለው በለው ጎምዬ አልመሸም ገና ነው።
ዓለም ማስገረም ተዘበረ እኖች ሀውሻ ስጓት ብሎ ቁመር መስቃን ጌታ ሞሬነ ወበርትኳ መሩ። ሐሚሳ።
የሚያኮራኝ የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
እነዚህ top 10 ውስጥ የገቡት ወደ ቀጣዩ ዙር ያለፉ ተወዳዳሪዎች ናቸው። ሞዴል ቁጥር 2። አቤት አቤት፣ በጣም ነው የሚያማምሩት።
The club isn't the best place to find a lover, so the bar is where I go.
Yeah, baby, cool it temper. Baby, no debate. Girl, you make me mental. Girl, you make me crazy. Baby, cool it temper. Baby, no debate. Girl, you make me mental.
ሞዴሎቻችን እናመሰግናለን።
Girl, you make me crazy. Baby, my girl, come to my place.
ቀጣይ
My name is Roberto. Oh, have you seen my so sweet and fine like she comes in the morning, still have her in my night. Keeps me hungover, but I don't care, no. So smooth and cool. Baby, no debate. Girl, you make me mental. Girl, you make me crazy. Baby, cool it temper. Baby, no debate. Girl, you make me mental.
ሞዴሎቻችን እናመሰግናለን።
Girl, you make me crazy. Baby, my girl.
I get vanilla.
I don't know why your love everything we me think about. Five-star treating you give me, girl, me not doubt. Unto you, my time, yes, me gonna devote.
የመጀመሪያው ጥያቄ የኢትዮጵያ የቱሪዝም አባት በመባል የሚጠሩት እነማን ናቸው? ጥያቄው በትክክል አልተመለሰም። አቶ ሀብተ ስላሴ ታፈሰ በመባል ይጠራሉ። በአዲስ አበባ መስተዳድር በጀት ተመድቦለት በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ስር ጥበቃ እየተደረገለት የሚሰራ ሙዚየም ምን በመባል ይጠራል?
የአዲስ አበባ ሙዚየም።
የአዲስ አበባ ሙዚየም። ጥያቄው በትክክል ተመልሷል። ከማይዳሰሱ የቱሪዝም ሀብቶች ውስጥ ሶስት ጥቀሽ።
ጥምቀት፣ ፊቼ ጨምበላላ እና ኢሬቻ።
ጥያቄው በትክክል ተመልሷል። ከማይዳሰሱ የቱሪዝም ሀብቶች መካከል ጥምቀት፣ ኢሬቻ፣ መስቀል፣ ፊቼ ጨምበላላ እንዲሁም አሸንድዬ ይጠቀሳሉ። በከተማችን ከሚገኙ ሙዚየሞች መካከል የኢኮ ቱሪዝም ማዕከል በመባል የሚጠራው ሙዚየም ስያሜው ምንድን ነው?
6 ኪሎ የሚገኘው አዲስ አበባ ዩኒቨርሲቲ ውስጥ የሚገኘው።
በትክክል አልተመለሰም። በከተማችን አዲስ አበባ የኢኮ ቱሪዝም ማዕከል በመባል የሚጠራው ሙዚየም ዞማ ሙዚየም ይባላል። ሚያዝያ 27 የሚከበረው ዓመታዊ የአርበኞችን በዓል ተንተርሶ የታነጸው ሐውልት ምን ይባላል?
ድላችን ሐውልት።
ጥያቄው በትክክል ተመልሷል። የድል ሐውልት። በከተማችን አዲስ አበባ የሚገኝ የመጀመሪያው የእስልምና ሙዚየም ምን በመባል ይታወቃል? የትስ ይገኛል?
ሙዚየም አልሀበሽ፣ no፣ ቢላል ሀልበሽ የሚገኘው ደግሞ መካኒሳ መንገድ።
ሞዴል ዩሃና ቁጥር 42 ሶስተኛ። ሞዴል ሄራን እንዳልካቸው። ሚስ ቱሪዝም አዲስ አበባ 2016 አሸናፊ በመሆን ሞዴል ሰላም ታደለ አንደኛ።
አመቱን ሙሉ አዲስ አበባን በሀገር ውስጥም ከሀገር ውጭም የምታስተዋውቅ ብልህ፣ ቆንጆ፣ ታታሪ እና ደግሞ ጎበዝ ሴት መምረጥ ነው የነበረብን።
የአዲስ
እንግዲህ ባያችሁት መንገድ ተከናውኗል። ለኛ ሁሉም ቆንጆ ናቸው፣ ግን ውድድር ስለሆነ ደግሞ ያው በጥያቄና መልስ ነው የተለዩት። ቁንጅናቸው ለኛ ሁሉም ቆንጆ ናቸው። በዚህ አመት ትልቅ ስራ ይጠበቅባቸዋል። አዲስ አበባን የማስተዋወቅ ስራ ይጠበቅባቸዋል። ሁሉም ይሰራሉ ብዬ እጠብቃለሁ። ሀያውም እንግዲህ ሚስ ቱሪዝም አዲስ አበባ እንኳን ደስ ያለሽ ለማለት እወዳለሁ። ሌሎቻችሁም ሁላችሁም የአዲስ አበባ የቱሪዝም አምባሳደር ናችሁ። ስለዚህ ስራችሁን ተግታችሁ እንድትሰሩ አደራ እንላለን።
አንደኛ በመውጣቴ በጣም ደስ ብሎኛል።
ያው አዲስ አበባን ከዚህ በላይ ብዙ የሚጎበኙ ቅርሶች አሏት። አዲስ አበባ የተለያዩ የሚጎበኙ ወይም ሰዎች የሚያዩዋቸው ቦታዎች አሏት እና እንዲያዩዋት እኔም ደግሞ በተቻለኝ አቅም ሀገሬን አስታውቃለሁ ማለት ነው። ውድድሩ በጣም አሪፍ ነበረ። ያው አልጠበቅኩትም ነበረ፣ ግን ያው ይኸው እዚህ ደርሻለሁ ፈተናውን አልፌ እና አሪፍ ደስ ብሎኛል። ውድድሩ ላይ ስመጣ እዚህ የመጀመሪያ ነው እና በማሸነፌ ደስ ብሎኛል። አዲስ አበባ በጣም ትልቅ ቦታ ነች እና መጎብኘት ያለባት በጣም ቦታ ነች። የተለያዩ ሐውልቶች አሏት፣ ሙዚየሞች፣ ፓርኮች እና እነዚህም ማስታወቅ እና መጥተው እንዲያዩ እጋብዛለሁ።